በፍትህ ስርዓቱ ላይ የሚስተዋሉ ችግሮችን ለመፍታት የፍትህ ተቋማት በጋራ ለመስራት የሚያስችል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ እየተካሄደ ነው። ጥምረቱ ተቋማት ተግባርና ኃላፊነታቸውን ህብረተሰቡን ተጠቃሚና ተሳታፊ ባደረገ መልኩ እንዲወጡ የሚያስችል መሆኑን የአማራ ክልል ጠቅላይ ፍርድ ቤት ገልጿል። ጥምረቱ የህብረተሰቡን ጥያቄና የክልሉን የፍትህ ስርዓት ለማሻሻል መስራት እንዳለበት ርዕሰ መስተዳደር አረጋ ከበደ ገልጿል። ተጨማሪውን ከሰላማዊት ነጋ እንከታተል።
የአማራ ክልል የዳኝነትና ፍትህ አካላት የትብብር ጥምረት መድረክ በባህር ዳር ከተማ እየተካሄደ ይገኛል። ጥምረቱ ሙያዊ ስነ ምግባርና ነጻነትን በጠበቀ መልኩ በፍትህ ስርዓቱ የሚገጥሙ ችግሮችን በጋራ ለመፍታት የሚያስችል ነው። በመክፈቻ ስነ ስርዓቱ ላይ ርዕሰ መስተዳድር አረጋ ከበደ፣ አፈጉባኤ ፋንቱ ተስፋዬና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረትን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ጥምረቱ ለህብረተሰቡ የተሻለና የተናበበ የፍትህ ስርዓትን ለመዘርጋት ያስችላል ብለዋል።
የዳኝነትና የፍትህ አካላት የየራሳቸውን ተቋማዊ ነጻነት ጠብቀው ነገር ግን በሚያገናኟቸው የጋራ ጉዳዮችና ከፍትህ አገልግሎት አሰጣጥ አንጻር የሚገጥሟቸውን የጋራ ተግዳሮቶችን ለይቶ ለፍትህ ፈላጊ ህብረተሰብ የተሻለ የፍትህ አገልግሎት መስጠት የሚያስችል ነው። የአማራ ክልል የዳኝነትና የፍትህ አካላት ከየራሳቸው ተቋማት አንጻር የተሻለ ልምድና ተሞክሮ እንዲወስዱና በቀጣይ የጋራ ትብብር በማድረግ የትራንስፎርሜሽን እቅዳቸውን የሚያሳኩበትና በክልሉ የተሻለ ፍትህ አገልግሎት የሚያረጋግጡበትን ሁኔታ ማመቻቸት ነው።
ተቋማት ተግባርና ኃላፊነታቸውን በተሻለ መልኩ መወጣት እንዲችሉ እንዲሁም ህብረተሰቡ በተቋማት ላይ እምነት እንዲኖረው ተቋማት በቴክኖሎጂ ትስስር የዳበረ ግንኙነት እንዲኖራቸው ያደርጋል ያሉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ናቸው።
ይህ ቅንጅታዊ አሰራር የየተቋማቱን ዓላማ ማስፈጸሚያ አስፈላጊ መሳሪያ ተደርጎ መወሰድ ያለበት በብዙ ሀገሮችም የሚሰራበት ነው። ህዝቡ በአጠቃላይ በመንግስት ተቋማት ላይ እምነት የሚያድርበት እያንዳንዱ ተቋም በተናጠል የተሰጠውን ኃላፊነት በመወጣቱ ብቻ ሳይሆን የታለመውን ግብ የሚያሳካ ሁኔታ ተቀራራቢ ድርጅትና አፈጻጸም ሲኖርና ችግሮች ሲኖሩ ከአደባባይ መካሰስ በመለስ መፍትሄ መስጫ መንገድ ማመቻቸት፣ ወቅታዊ እርምት መውሰድ የሚያስችል ስርዓት በመዘርጋት ጭምር ነው።
በአማራ ክልል የተፈጠረው የጸጥታ ችግር ለህብረተሰቡ የፍትህ፣ የመልካም አስተዳደርና የልማት ጥያቄዎች አጥጋቢ ምላሽ ባለመሰጠቱ ነው። ይህን ችግር ለመፍታትም የፍትህ ስርዓቱን የማጠናከር ስራ በትኩረት ሊሰራ ይገባል ብለዋል የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ።
ነጻነቱን የጠበቀ ጠንካራ ፍርድ ቤትና ጠንካራ የፍትህ አካላትም ማቋቋም በእጅጉ አስፈላጊ የሆነበት፣ ክልላችን ለደረሰበት ችግር ሁሉም በተቋም ደረጃም ሆነ በግለሰብ ደረጃ የተሰጠነውን ኃላፊነት በተገቢው ያለመወጣት መሆኑን ተገንዝበን በሕዝባችን የሚታየውን የእምነት መጓደል ለማጠናከር የበኩላችሁን ድርሻ እንድትወጡ አጥብቄ ለማሳሰብ እወዳለሁ።
ህብረተሰቡ የሚጠይቀው እንዲሁም የመንግስት ተቀዳሚ ተግባር ፍትህን የማስፈን ጉዳይ በመሆኑ ጥምረቱ አስተዋጽኦ እንደሚኖረው የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገልጸዋል።
ይህ ጥምረት ወይም ትብብር ከምርመራ እስከ ፍርድ ውሳኔ ማስፈጸም ድረስ እንዳውም ከዛም አልፎ በፋይዳው የህዝባችን የፍትህ ተጠቃሚነት በማረጋገጥ ረገድ ሚናው የጎላ ነው ብለን እናምናለን። ከልማትም ከዲሞክራሲም ጥያቄ በላይ የህዝባችን አንድ ቁጥር ጥያቄ የመልካም አስተዳደር ጥያቄ፣ ለዛውም በፍትህ መልክ የሚገለጸው ጥያቄ፣ በተለይም ፍትህን በዋነኛነት የማስፈን የመጀመሪያ አጀንዳ የመንግስት ተልዕኮ ነው። በዚህ ምክንያት ይሄ መድረክ ይህን በማሳካት በኩል ቁልፍ ድርሻ፣ ቁልፍ ሚና ያለው በመሆኑ በከፍተኛ ትኩረት፣ በከፍተኛ ደረጃ ፋይዳውን እንመለከተዋለን።
በክልሉ ባለው የጸጥታ ችግር የፍትህ ተቋማትም ተጎጂ በመሆናቸው የህብረተሰቡን ጥያቄ መመለስ በሚያስችል ሁኔታ ጥምረቱ መስራት እንዳለበትም ተናግረዋል። በመድረኩ የአስተዳደር ፍትህ፣ ጠበቆች በፍትህ ስርዓቱ ስላላቸው ሚናና ተግዳሮቶች፣ በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችና ምላሽ አሰጣጥ እንዲሁም ሌሎች ጉዳዮች ላይ ውይይት ይደረጋል። የምክክር መድረኩ ለቀጣይ ቀናት እንደሚቀጥልም ተጠቁሟል።